شوفوا أستاذ أوكي. وأنت ليش ما تكلمني؟ ليش ما تكلمني؟ سعدية تعالي، سعدية تعالي، سعدية تعالي، سعدية تعالي، تعالي تقول أنت أول صح؟ الحين أنت تسوي حركة، أنت تسوي حركة. أنا قلت لك أنا تعبانة، أنا قلت لك أول ما تسمعني ما تكلميني. طيب هذه صديق أقف صديق حقك هذه اثنين نفر يكلموني يكلموني. طيب أقول لك أنا الحين أوري مطني أوري مطني دورة وقف دورة وقف. طيب بعدين أخوي جاء على
ሀገራችሁ ሰርተን እንለወጣለን ብላችሁ መታችሁ አንዳንድ ቅሌታሞች ካገኛችሁት ሁሉ እንደ እንስሳ የምትጋደሙ ሴቶች ወላሂ እኛንም ከእናንተ እኩል አታሰድቡን። በጣም ነው የምታሳፍሩት። ይህ ባንጋሊ በፈለጋት ሰዓት እያወረደ እያወረዳት መጨረሻ ላይ ግን ስታረግዝበት ያደረጋትን ጉድ እነግራችኋለሁ። ጉዷን ሁሉ በሚዲያ አውጥቶ ነው የዘረገፈባት ማለት ነው። ሀባይቤ እባካችሁ ቪዲዮን እስከ መጨረሻው አይታችሁ ለሌሎቹም እህቶቼ እንዲደርስልኝ አድርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁም እንዳዳመጣችሁት እባካችሁ በሰው ሀገር ላይ እንደዚህ አይነት ልክስክስ ስራ የምትሰሩ ሴቶች እኛን አታሰድቡን። የአረብ ሀገር ሴቶች እኮ እንዲህ ናቸው እንድንባል አታድርጉን። ባልሆነበት ቦታ ስም እንዲወጣልን አታድርጉን። አላህን ልትፈሩ ይገባል ማለት ነው። እንዴት የሀገራችሁን ወንድ አታችሁ ነው እንዴ ካገኛችሁ ከባንጋሊ ጋር ሄዳችሁ የምትጋደሙት? ምን ነክቷችሁ ነው ሴቶች? አረ አላህን ፍሩ። ለጊዜያዊ ስሜት ብላችሁ ፈጠራችሁንም ራሳችሁንም ባልሆነ ቦታ አትጣሉ። ፈጠራችሁንም እንዳታስቆጡ ወላሂ ነው የምላችሁ። እና እቺ ቅሌታም ያደረገችው ነገር በራሷን የተገለበጠባት ግን በሙሉ ኢትዮጵያውያኖች እንዲህ ናቸው እንድንባል ነው እየተደረግን ያለ ነው ማለት ነው። እቺ ልጅ በሰራችው ስራ ኢትዮጵያን ሴቶች እንዲህ ናቸው ተብለን ነው የምንሰደበው። እንዲሁም ደግሞ በተለይ ደግሞ የአረብ ሀገር ሴቶች እንደዚህ አይነት ነገር ይሰራሉ ተብለን ስም እንዲወጣልን እያደረጋችሁን ያላችሁት ከእናንተም እኩል አሁን እንደዚህ አይነት ብልግና ስም ይሰጠናል ማለት ነውና አስባችሁታል። በጣም ነው የሚያሳዝነው። እኔ ቆይ የሀገራችሁን ወንድ አታችሁ ነው ወላሂ ላዚም የሀገራችሁን ወንድ አታችሁ ነው ከባንጋሊዎች ጋር ሄዳችሁ የምትጋደሙት እንደዚህ አይነት ልክስክስ ስራ የምትሰሩት ምን ነክቷችሁ ነው? በንጋሊ እኮ እኔ ወላሂ ላዚም ነው የምላችሁ ከሀገራችን ወንዶች ይልቅ ወላሂ ወንዶች ውጪ የሌላ ወንዶች ወንድ መስሎ አይታዩኝም። ወላሂ ላዚም ነው የምላችሁ። ለምን ብላችሁ ብትጠይቁኝ ባንጋሊዎች የሚሸቱ ነው የሚመስለኝ። ህንዲያዎች፣ የሌላ ሀገር ዜጎች በቃ መጥፎ ነው የሚመስሉኝ ማለት ነው። በራሴ ነው ይህን የራሴ ነው የምናገረው። እዚህ ጋር የአላህን ክልቀት እንደዚህ አትበይ የአላህ ፍጡሮች ናቸው ምናምን ልትሉኝ ትችላላችሁ። እኔ የራሴን ነው እየተናገርኩ ያለሁት። ከሀገሬ ወንድ ውጭ የሌላ ሀገር ወንዶች ወንድ አይመስሉኝም። እንኳን እንደዚህ አይነት ብልግና ስራ ልሰራ አይደለም ወላሂ ላዚ ወንድ መስለው ራሱ አይታዩኝም። ወላሂ ነው የምላችሁ። ግን ምን ነክቷችሁ ነው? ቆይ ከሀገራችሁ ዜጋ ትታችሁ ከሌላ ወንድ ጋር ሄዳችሁ ተጋድማችሁ እንደዚህ አይነት ወራዳ ስም እንዲሰጣችሁና በተለይ ደግሞ እንዴ የሌላ ሀገር ወንዶች እንዴት አምናችሁ ነው ከነሱ ጋር የምትሆኑት? እንዴት አምናችኋቸው ነው በየጊዜ ኢጃዛ እየወረዳችሁ እንደዚህ አይነት ቅሌታም ስራ የምትሰሩት? ወላሂ ይጫወቱባችኋል እንጂ ከነጭራሹ እናንተ ሰው አድርጎ አያያችሁም ማለት ነው። ራሳችሁን ነው የምታራክሱት፣ ራሳችሁን ነው ያልሆነ ቦታ የምትጥሉት ማለት ነው። እና ከእናንተ ጋር ደግሞ እንደ ሀገር እንሰደባለን። አስባችሁታል? እና እንደነገርኳችሁ መግቢያ ላይ ሰምታችኋታል። አረብኛ ለማታውቁና ሙሉ ቪዲዮን አላስገባሁትም፣ አጠር አድርጌ ነው ያስገባሁት። ወደ 4 ደቂቃ ምናምን ነው ስታወራ የነበረው። የእያንዳንዱን ደግሞ በእንትን part 1፣ part 2፣ part 3 ብሎ ለቆታል ማለት ነው ይሄ ባንጋሊው። እና እህቶቼ ምን ለማለት ነው የምፈልገው፣ እባካችሁ እባካችሁ ካገኛችሁት ሁሉ አትጋደሙ። ጥሩ ንግግር ያናገራችሁ ሁሉ ይወዳችኋል ማለት አይደለም። እኛ ከሀገራችን የወጣነው ሰርተን ለመለወጥ ነው። ጥሩ ሰው ካገኛችሁና የሀገራችሁን ሰው ታማኝ ሰው ካገኛችሁ አታግቡ እያልኩ አይደለም። ግን ሳታገቡ እንደዚህ አይነት ብልግና ስራ፣ እንደዚህ አይነት ሽርምጥና የምትሰሩ ሰዎች ሌሎቻችንም አታሰድቡን። እኛ የአረብ ሀገር ሴቶች ስንቶቹ ወላሂ ኢጃዛ ቤት የት እንደሆነ የማያውቁና አንገታቸውን ደፍተው ኑሮን ለማሸነፍና ህይወትን ለመለወጥ ብለን በሰው ሀገር ላይ የምንከራተት እንኳን ባሎቻችን ትተን እንኳን ልጆቻችንን ትተን በሰው ሀገር ለምንከራተት ሴቶቻችሁ ይዘኑ ገባችሁ። እና እንደነገርኳችሁ እቺ ልጅ በየጊዜው ያወርዳታል እንደ እቃ ማለት ነው። አስባችሁታል? በየጊዜው ኢጃዛ ነይ ሰምታችኋታል። ሰአዳ ነይ ስሟንም እኮ እየጠራች ነው የምትናገረው። አስባችሁታል? ሰአዳ ነይ ውረጂ፣ ሰአዳ ነይ ውረጂ ትለኛለህ። አሁን ግን የፈለከውን ካገኘህ በኋላ እንዴት ነው ስልክ ማታነሳልኝ ነበረ ስትል ነበር። የጅምሩን ልንገራችሁ።
ሁሌ በየወሩ ኢጃዛ ትወርዳለች። እሱ ጋር ነው ሄዳ የምታድረው፣ ከእሱ ጋር ነው የፈለገችውን ነገር የምታደርገው። መጨረሻ ላይ ግን የሀሳቡን ከደረሰ በኋላ እና የፈለገውን ነገር ካገኘ በኋላ በየጊዜው እያወረደ እንደፈለገ ያደርጋታል። አስባችሁታል? ከዛ በኋላ ልጅቷ በየጊዜው እያወረደች ከሱ ጋር ነው ህይወቷን የምታሳልፈው። ሌሎች ኢጃዛ ቤትም አትወርድም። ገብቷችኋል? ባንጋሊዋ ነው የምታሳልፈው፣ ከሱ ጋር ነው የምታወራው። በቃ ፍቅር ይዟታል። እሷ ግን የእውነት መስሏታ የእውነት የሚወዳትን የእውነት የሚፈልጋት የእውነት የሚያገባት ነው የመሰላት። ገብቷችኋል? በሆነ ነገር አታሏታል። እና መጨረሻ ላይ ግን እች ልጅ የወር አበባዋ ሲቆም እና አሞኛል ብላ በምትናገረው ሰዓት ወይም ደግሞ የወር አበባዬ ቆሟል እና የሆነ ነገር ማድረግ አለብኝ፣ ወንድሜ መጥቷል እና ሆዴ እያደገ ሊሄድ ነው፣ ከዚህ በኋላ የሆነ ነገር አድርግ ወይም ደግሞ አግባኝ ብላ ትጠይቀዋለች ማለት ነው። እሱ እንኳን ይህንን መልስ ሊመልስላት አይደለም ቦልኮ ነው የሸኛት። አስባችሁታል? በየቁጥሩን በሚታውቃቸው በጓደኞቹ ጋር እየደወለች ስልኩን የቀየረውን ስልክ እንዲሰጧት አድርጋ የመጨረሻ ንግግር ነበር የተናገረችው ማለት ነው። በፈለከኝ ሰዓት ውረጅ እያልከኝ አንተ ጋር እየመጣ ሁሌ እየተኛው አሁን ደግሞ የወር አበባዬ ቆሟል እና አሁን 5 ወር ሆኖኛል። ስልክ ሲደውልልህ አታነሳም፣ ስደውልህ ትቦልከኛለህ። ስለዚህ በፈለከኝ ሰዓት እየመጣሁልህ አሁን እንዴት እኔ በፈለኩ ሰዓት ለምንድን ነው ያጣሁህ ብላ ነበረ ስትናገረው የነበረው። የእሱ መልስ ምንድን ነው? ልጅ አልፈልግም። ገባሽ? የሆዲሽን ልጅ አውርጂና በምትፈልጊው ሰዓት መገናኘት እንችላለን። ከዚህ ውጭ ግን እኔ ለልጅሽ አባት መሆን አልፈልግም ብሎ ነው ስልኩን ዘግቶባት የጠፋው። አስባችሁታል? ሌሎች ጓደኞቹ ጋር አስተዋውቋታል። ከነሱ ጋር እያወራች አንተ ስልኬን አታነሳልኝም፣ እነሱ ግን ደውለው ያንተን አክባር እየነገሩኝ ነው። ስለዚህ አሁን ወንድሜ መጥቷል፣ ማድረግ አለብህ ነገር ካለ አድርግ ነው እያለች ያለችው። ምንድን ነው የሚያደርግልሽ ሀቢብቲ? በአንቺ እኮ መጀመሪያ ይሄንን ነገር ማሰብ ነበረብሽ። መጀመሪያ ላይ ይሄ ነገር ከኋላው ይመጣብኛል፣ ከኋላው ምን ያስከትልብኛል የሚለውን ነገር ማሰብ ነበራችሁባችሁ ሴቶችዬ ማለት ነው። እባካችሁ ራሳችሁን ባልሆነ ቦታ እናም ሀባቢ እባካችሁ ራሳችሁን አታራክሱ። እናንተ በረከሳችሁ ቁጥር ሁሉም እንደፈለገ ነው የሚጫወትባችሁ። በህይወታችሁ ላይ እንደ ዕቃቃ ነው የሚጫወትባችሁ ማለት ነው። ወንዶች እንዳይጫወትባችሁ ራሳችሁን አክብራችሁ የተከበረ ቦታ ለመገኘትና ራሳችሁን ለመከበር ከፈለጋችሁ ራሳችሁን አክብሩ። ባልሆነ ቦታ አትገኙ። ያልሆነ ነገር አታድርጉ። ፈጣራችሁን የሚያስቆጣ ነገር አታድርጉ። እባካችሁ ከእንደዚህ አይነት ነገሮች ራቁ። በተለይ ደግሞ ከባንጋሊ ጋር አይሆንም። እንኳን በአሁኑ ሰዓት ላይ የራሳችን የገዛ ዜጋችን እንኳን ታማኝ ነው እየሆነ አይደለም። እንኳን በንጋሊ ማለት ነው። እንኳን በንጋሊዎች አንቺ ያረገሽውን ልጅሽን ሊቀበልሽ አይደለም የሀገርሽ ዜጋ አንዳንድ አረመኔዎች አስረግዘው ስልካቸውን እንትን ቦልከው እየጠፉ ነው ያሉት ማለት ነው። ስለዚህ እህቶቼ ምን ማድረግ ነው ያለባችሁ? ራሳችሁን አክብሩ፣ ተከበሩ። የሚወዳችሁና የሚፈልጋችሁ ወንድ በየጊዜው እንድትወጡ እንድትሄዱለት አይጠይቃችሁም። የሚፈልጋችሁ ወንድ ቤተሰቦቻችሁ ጋር ሄዶ ጠይቆ ንካ አስሮ ለትዳር ያገባችኋል ማለት ነው። ለትዳር ይጠይቃችኋል። ግን የማይፈልጋችሁ ወንድ ግን ለሀራም ነገር ነው የሚጠራችሁ፣ ለሀራም ነገር ነው የሚገፋፋችሁ፣ ወደ ሀራም ነው የሚገፋፋችሁ ማለት ነው። የእውነት የሚወዳችሁና ለእናንተ ፍቅር ያለው ለእናንተ ክብር ያለው ወንድ በእንደዚህ አይነት ቦታ ጭራሽ ሆኖ አይናገራችሁ። መጥፎ ነገር እንኳን መጥፎ እንትን የራቆት ቪዲዮ እንኳን ላክልኝ ብሎ አይጠይቅሽም። የእውነት የሚወድሽና የሚያከብርሽ ወንድ ማለት ነው። ስለዚህ እህቶቼ ተከበሩ፣ ራሳችሁን አክብሩ። የመጣችሁበት ሰርታችሁ ለመለወጥ ነው። ትክክለኛ ወንድና ትክክለኛ ሰው ካገኛችሁ፣ ፈጣሪን የሚፈራ ትክክለኛ ወንድ ካገኛችሁ አግቡ። አታግቡ እያልኩ አይደለም፣ አትውለዱ እያልኩ አይደለም። ግን ራሳችሁን እያራከሳችሁ ካገኛችሁት ሁሉ እንደ እንስሳ እየተጋደማችሁ አይደለም መሆን ያለበት። እኛንም አታሰድቡን። ወላሂ በሰው ሀገር ላይ የምንንከራተት ልጆቻችንን ጥለን ቤተሰቦቻችንን ጥለን በሰው ሀገር ላይ የአረብ ሀገር ሴቶች እኮ እንዲህ ናቸው እንድንባል አታድርጉን እላለሁኝ። ወላሂ በጣም ነው ያዘንኩት ይህንን ቪዲዮ ስሰማው። ሀባይቢ አላህ ይጠብቀን ከእንደዚህ አይነት ፈተናና ከእንደዚህ አይነት አደጋ። ስሜታችሁን ተቆጣጠሩ። ወላሂ ነው የምላችሁ። ለጊዜያዊ ስሜት ብላችሁ ህይወታችሁን አታበላሹ። እቺ ልጅ መጨረሻዋ ምን እንዲሆን አይታወቅም። ይህን ልጅ አርግዛ ታሳድገዋለች ወይስ እንደ ማንኛውም ሰው ደግሞ ወልዳ ቆሻሻ ውስጥ ጥለዋለች የሚለው ነገር ማሰብ አይከብዳችሁም ብዬ አስባለሁና አላህ ከእንደዚህ አይነት ፈተናና ከእንደዚህ አይነት አደጋ ይጠብቀን እና እባካችሁ ራሳችሁን ጠብቁ። በተለይ በተለይ ደግሞ ከባንጋሊ ጋር የምትልከሰከሱ እህቶቼ ተጠንቀቁ። ወላሂ ነው የምላችሁ፣ ራሳችሁን ነው የምታራክሱት። በንጋሊዎች መጫወቻ ነው የሚያደርጓችሁ። ገባችሁ?
ስለዚህ حبايبي እንደውም ፊሊፒኒዎች ከኛ አሁን ከአንዳንድ ከኛ ሴቶች ይልቅ ፊሊፒኒዎች ክብር አላቸው። ገባቸው? አሁን ካገኙ ይተኛሉ። ግን አንድ ከወደዱ ሀታ ባንጋሊ ቢሆን ራሱ እንዲያገባቸው ያስገድዱታል። በትክክለኛው አግብተው ነው እንደፈለጉ የሚሆኑት። አሁን ከኔ ጋ ያለችው ሰራተኛ አለች። ወላሂ አሁን እየለመናት ነው ያለው። አንድ ባንጋሊ አፍቅራለች። ብዙ ወንድ ነው የምታናግረው በነገራችን። እሱ ግን ለትዳር እንደሚፈልጋትና እቃማ አለው፣ እሷም እቃማ አላት። ፍርድ ቤት እንዲሄዱ እየጠየቃት ነው።